ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አስማቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። አላህ ሀገራችን ሰላም ያደርግልን። የሀገራችን ነገር ያሳሰበን ነው ያለው። ሀገራችን አላህ ሰላም ያደርግልን። ጀግናችን አብይ አህመድ አላህ በሰላም ወደ ነበረበት ይመልሰው። ካለበት ቦታ አላህ ይጠብቀው። አላህ ከጅብ አፍ አላህ ይጠብቀው። በጣም ድዋ ያስፈልገዋል። ድዋ አድርጉ ሁላችሁም በያላችሁበት። ሁላችንም በድዋ እንበርታ፣ ድዋ እናድርግለት። እንግዲህ ያው እኔ ዛሬ የገረመኝ ነገር ቢኖር 11 ሚሊዮን እከፍላለሁኝ የጠቆመኝ ሰው ያለው ሰውዬ ማለት ነው። እኔ እንጃ ብቻ ምን አይነት ደደብ እንደሆነና ምን አይነት እውነት ጡት ነካሽ እንደሆነ፣ አገር እሱ ምንም ነገር አይበግረውም ማለት ነው። በቃ እነሱ ለስልጣን እንጂ ብቻ ስልጣን ለመያዝ ነው እንጂ ህዝባቸው ምናቸውም እየበገራቸው አይደለም። ሲጀምር እነሱ ህዝቡም ማንም አይበግራቸውም። ሀገርም ብቻ ለመኖር ስልጣን ላይ መቀመጥ ብቻ ነው፣ ወንበር ነው የሚፈልጉት ማለት ነው። እና 11 ሚሊየን የአንድ ሰው ሀገርን የሚሸጥ ሰው ይኖራል ብዬ አላስብም። እንደው ማሰባቸው ራሱ መናገራቸው ራሱ ትልቅ ድፍረት ነው ማለት ነው። ሀገራችንን መጀመሪያም እንደደፈሯት አሁንም ደግሞ ገና አዲስ ድፍረታቸው ነው ያሳዩን ማለት ነው። በዚህ አጋጣሚ እንግዲህ ሁላችንም አንድ መሆን ያለብን በዚህ ጊዜ መናፈስ ምናምን የለብንም ከዚህና ከዚህ ማለት ነው። ኢትዮጵያ አንድ ከሆነች፣ ሁላችንም አንድ ከሆንን፣ ህዝብ አንድ ከሆነ እውነት ማይሸነፍ ነገር የለም። አሸንፎ አብይ ደግሞ መሊክ ሆኖ ይመለሳል ማለት ነው። ኢንሻአላ መሊክ በፊልም እንደምናያቸው መሊኮች፣ ንጉሶች በፊት እኛ ያልደረስንባቸው ያለፈው ንጉሶቻችን አሁን ደግሞ በእሱ አይን እናያቸዋለን ብዬ ተስፋ አድርጋለሁኝ። ኢንሻአላ ድዋ እናድርግ ሁላችንም። በተለይ እኛ አረብ ሀገር ያለን እህቶች ያው በጭንቀት ምናምን በጣም ራሳችንን እንጎዳለን። አትጨናነቁ፣ ራሳችሁን አትጉዱ፣ ዱዓ አድርጉ። እየሰገዳችሁ ረካትን እየሰገዳችሁ ዱዓ አድርጉ ማለት ነው ውዶችዬ። እስቲ በቲክቶክ ላይ አንዳንድ የሚያስቁኝ ነገሮች ምናምን ያመጣኋቸው አሉ። እስቲ ወደ እነሱ እንሂድ ማለት ነው።
ኢትዮጵያ ለዘላለም ጸንታ ትኖራለች። ነጻነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነጻነት ግን ከልጅ ልጆች የሚሸጋገር፣ የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ
ኢትዮጵያ ይቀጥላል። ኢትዮጵያ እንዲቀጥል ለዓለም በድጋሚ እናሳያለን። ኢንሻአላህ እናሸንፋለን። ደግሞ ኢትዮጵያ ደግሞ ዓለም በሙሉ ኢትዮጵያ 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 ይላል። ቢዝኒላህ ቅርብ ነው አላህ ካለ ማለት ነው። አላህ ያግዝህ፣ በሰላም ተመለስልን ኢንሻአላህ። ሁላችንም አንድ ከሆንን፣ ከተባበርን፣ ኢትዮጵያ አንድ ከሆንን እናሸንፋለን። ዓለም በሙሉ ኢትዮጵያን ይላል፣ ኢትዮጵያን ይዘምራል። ኢንሻአላህ አገራችን የቱሪስት መስህብና በዓለም አንደኛ ሀገር እንደምትሆን አልጠራጠርም፣ ባላህ ፈቃድ ማለት ነው። ቢዝኒላ ዱዓ እናደርግ ሁላችን። ደግሞ እኔ የሚያስቀኝ የቲክቶክ ውድድር ማለት ነው። ይሄ ዱቄት የሚቀቡት ነገር ምናምን በቃ ቲክቶክ ላይ አዳሜ ተጥዶ የማዳም ቅመሞች እዛ የሞባይል ካርዳቸው እየጨረሱ ነው ማለት ነው። እና በጣም የሚያስቀው በተለይ ይሄ ጀኔራል የሚባለው ሰውዬ ከተለያዩ አረቦች ጋር ይወዳደራል። በቃ እውነት በጣም ነው የሚያስቀኝ ልጁ ራሱ ማለት ነው። Style ኡ ምናምን በጣም ነው የሚያስቀኝ። እና ወንድማችን በርታልን፣ ጠንክር። እንግዲህ አረቦችን በደንብ አሸንፍልን ማለት ነው። ግን ከአረቦች ጋር እንዳትወዳደር፣ እንዳትሳፈጥ ማለት ነው። እነሱ የፈለገ ነገር ይሁን ለጆሮአቸው የፈለገ ነገር ያደርጋሉ። ብቻ አረብ ተሸነፈ ሲባል አይወርዱ ማለት ነው። ያላቸው የባንካቸው ብር በሙሉ ነው የሚጨርሱት ማለት ነው። አንተ ከነሱ እወዳደራለሁ ብለህ ጨጓራ በሽተኛ እንዳትሆን ማለት ነው። እና በስንት መከራ ነው ያሸነፈው መሰላችሁ? በስንት መከራ፣ በስንት መከራ። እኔ ደግሞ እስቲ መሸነፉ አለመሸነፉ ሳላይ ብዬ ጸጥ ብዬ ቁጭ እዛው እንቅልፌ ሳልተኛ አደርኩ ማለት ነው። እና ወይኔ እና አረቦች የፈለገ ይሁን አይደለም ይሄ ኸዲጂዎች ማለት ነው። መስሪ ራሱ ከአንተ ጋር ቢወዳደር እሱ ለማሸነፍ ነው እንትን የሚሉት ማለት ነው። እነሱ መሸነፍ አይወዱም፣ አረቦች መሸነፍ አይወዱም ማለት ነው። በተለይ በእንደዚህ በገንዘብ ምናምን ገንዘብ ለፍተው ስለማያገኙት በቃ እንደፈለጉ ነው እንትን የሚረጩላቸው ማለት ነው። እናንተ ደግሞ ከእነሱ አትወዳደር፣ ከአፍሪካዎች ጋር ተወዳደር። ተው ተው ጄኔራል ተው። እንደው እዚህ ጨጓራ ተልጦ ምናምን ጸጉርህ እንኳን አታሳየንም። ሁሌ ማስራ ሆነው የምትመጣው ተልጮም ሊሆን ይችላል ብቻ። ለማንኛውም ራስን እየጠበክልሃለ ወንድማችን በርታ። ግን አሪፍ ነው። በአረብኛ ምናምን በአረብኛ የምታስተላልፈው መልእክት ይመቸኛል ወንድማችን ጄኔራል ወይም ሐሙዲ ማለት ነው። ስሙ ሐሙዲ ነው እና ገብታችሁ ተከታተሉት፣ አበረታቱት። በጣም ጎበዝ ነው። በተለይ አረቦች ከመስሪዎች ጋር ምናምን በደንብ ነው ጸጥ የሚያስደረጋቸው። በጣም ጎበዝ ወንድማችን ነው። በርታለን። እንግዲህ እኛ tip አንሰጥህም፣ ያው like እንሰጥሃለን ማለት ነው።
ሌላ ቢቀር እንግዲህ ይቺ የልብ ምልክቷ ጠቅጠቅ አድርጉለት ማለት ነው። እየገባችሁ ምናምን ከአረቦች ጋር እየተወዳደረላችሁ ከሳዑዲዎች ጋር ምናምን በቃ ኢትዮጵያን የስሟን ያጠራ ነው ማለት ነው። እዛ እየጨፈረ እና አንዳንድ የቲክቶክ መንደር ላይ እንትን ቢልም የሆነ አንዳንድ የሚያስጠላ ነገር ቢኖርም በዘር መባላት አለ ምናምን፣ ግን የሚያዝናናም ነገር አለ ማለት ነው። እና በዛም ደግሞ ዞር ዞር ስላገኘሁት የኢትዮጵያ እናቶችና የቱርክ እናቶች እያወዳደርኩ ነበር ማለት ነው። የኢትዮጵያ እናቶቻችን አላህ እድሜያቸው ረዥም ያርግልን፣ አላህ ያቆይልን ማለት ነው። እናቶቻችን ያው ቶሎ ነው፣ የእኛ ሀገር ሰው ቶሎ ያረጃል። የኢትዮጵያ ሰው በጣም ቶሎ ነው የሚያረጀው ማለት ነው። ለምን እንደሆነ አለ አላሁ አለም ብቻ ራሳችንም ስለማይጠብቁ ይሁን ያ ኑሯችንም አንደኛው ኑሯችን ነው፣ አመጋገባችን፣ ሁሉም ነገራችን እኛ ጋር በጣም ከባድ ነው ማለት ነው የኢትዮጵያ ነገር። የቱርክ ላይ እኔ እንጃ ብዙ ጊዜ እኔ ቱርኮች ምናምን በጣም ነው የምወዳቸው። እንጃ በጣም በዓለም እንደ ቱርክ የምወደው ሀገር የለም። በጣም ነው የምወደው፣ ግን የሚወስደኝ አጣው እዛ። እስቲ ውሰዱኝ አንዳችሁ የምታውቁ ከሆነ። እና ቱርክን በጣም ነው የምወደው ማለት ነው። ቱርክን በጣም ነው የምከታተለው። የታባቱ እንዲህ ነው ጭፈራ ማለት በቃ አያችሁ እንዴት እንደሚጨፍሩ። አቤት አቤት አቤት! እስቲ አብረን እንየው። እና በጣም ነው የሚገርሙት ማለት ነው። እንደዚህ አርጅተው ምናምን በቃ ጭፈራቸው ምናምን በቃ ሰው ደግሞ ደስተኛ መሆን ነው ያለበት ማለት ነው። ትልቅም ቢሆን ትንሽም ደስተኛ ካልሆነ ሰውነቱ ይጎዳል። እስቲ ባቸው እንዴት ደስ እንደሚሉ ማለት ነው። እኔ ያው ቱርክን በጣም ስለምወድ አያለሁ፣ እከታተላለሁ፣ አንዳንዴ አያቸዋለሁኝ እና እኔ ደስ ስላሉኝ ነው ያመጣኋቸው ማለት ነው። በተለይ የኛ ሀገር እናቶች በጣም ራሳቸውን ይጎዳሉ። ልጆቻቸውን ወልደው ያው ሁሉም ወደ ስደት ወደ ከተማ ምናምን ጥሏቸው ነው የሚሄደው ማለት ነው። በተለይ በቃ እኛ ሀገር ደግሞ እኔ እንጃ ይታመማሉ በተለያየ ነገር፣ አጥንታቸው ያማቸዋል፣ ወገብ ይላሉ፣ እግር ምናምን የሆነ በቃ በስራም ስለሚጎዱ አኗኗርም ላይ ኢትዮጵያ ያው በጣም ስለሚጎዱ በጣም እድሜያቸው 40 ምናምን ሲሆን በቃ እናቶቻችን በጣም ነው ድክምክም የሚሉት ማለት ነው። አብዛኞቻቸው እንደዛ ናቸው። እና አላህ እድሜና ጤና ይስጣቸው፣ አላህ ጥንካሬን ይስጣቸው ማለት ነው። ዱዓ እናድርግላቸው እስቲ። ሌላውም አይተን እንመለሳለን።
Varsa daha güzeli buyursun gelsin.
ወዝ ወዝ ይላል ያታ አባቱ እንደዚህ ነው በቃ ወዝ ወዝ ካሉ አይቀር እንዴት እንዴት ደስ እንደሚሉኝ እኔ ሁሌ ነው የምከታተላቸው። ብታዩ በጣም ነው የምወዳቸው ማለት ነው። እና እንደዚህ ደስ ይላል በቃ እናቶች ደስ ሲላቸው ደስ ይላል ማለት ነው። የእናቶች ደስታ ያስደስታል። እና እኔ የሚያስቀኝ እኔ እኮ እንዴት ማሻአላህ ሌሁም ጎንበስ ብለው ንቅንቅ ሲያደርጉት ያ ሰላም በጣም ጎበዞች ናቸው ማለት ነው። እስቲ ሌላኛውም እኔ በጣም ነው እውነት በጣም ነው የሚያስቁኝ ማለት ነው። ሁሌ ነው የምከታተላቸው፣ ማያደርጉት ነገር የለም። በጣም ብዙ ናቸው። በጣም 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 ነው የሚያስቁት ማለት ነው። በቃ የሆነ ራሳቸውም ዘና ብለው ስራቸው ዘና እያሉ ነው የሚሰሩት ማለት ነው። እንዲህ ነው በቃ ዘና ካሉ። ሌላ በጣም ያሳቀኝ ነገር ቢኖር ማለት ነው አሳንሴር ላይ ወደቀች እናታችን ናት ነው። አረብ ሀገር ከመጣችሁ ወይም ደግሞ ኢትዮጵያ ከሀገር ቤት መታችሁ ምናምን አሁን ሪፖርት ላይ ወይም አዲስ አበባ ሞል ላይ ምናምን ገብታችሁ ማለት ነው አሳንሴር ላይ ይሄ የደረጃው አሳንሴር ሊፍቱ የደረጃው ማለት ነው እዛ ላይ ምን ገጠማችሁ? እኔ መጀመሪያ ሪፖርት ስሄድ ማለት ነው አዲስ አበባ ይሄ ደረጃው ላይ ወጥቼ ደረጃው አሳንሴር ላይ ወጥቼ ማለት ነው እኔ ዝም ብሎ በራሱ ጊዜ ይዞ የሚወጣ ነው የሚመስለኝ ማለት ነው። ራሴን በደንብ ሳላቆም ብቻ በደረጃው ላይ ቆም ብዬ ማለት ነው ወደኋላ ስንከረበት አንድ ፈረንጅ ያዘችኝ። የሆነች ቀጭን ፈረንጅ ናት። ወገቤን ጠበቅ አርጋ ይዛ ገፍትራ ያዘችኝ ማለት ነው። ከዛም ጉልበት ያንቀጥቅጦኝ በስንት መከራ ወጥቼ ደረስኩኝ ማለት ነው። አሁን ደግሞ የሆነች እናታችን እንደዚሁ ደረጃ ላይ ወጥታ በቃ ስፖርት ነው የሰራችው። እውነት ስፖርት እንዲህ በጭንቅላቷ ቁማ ነው በቃ ወርዳ ፍጥፍጥ ያለችው ማለት ነው። እዚህ ጋር ደግሞ የሆነች ጓደኛዬም ገጠመኝ አለኝ። እዚህ ኩዌት ላይ ነው። ኩዌት ኩዌት ሞል ሂደን ማለት ነው። ብቻ ገብታ እኮ ነው፣ ገብታ ትወጣለች፣ ገብታ ትወጣለች፣ ገብታ ትወጣለች። በጣም እኔ ጨንቆኝ ማለት ነው ገፍትር ያስገባኋት እና ከዛም ይዟት ወረደ ማለት ነው። እና በጣም እስቲ ደረጃ ላይም የገጠማችሁ ነገር ወይም አሳንሴር ላይ፣ ሊፍት ላይ፣ normal ሊፍት ላይ የገጠማችሁ ነገር ካለም በዛውም comment ላይ ጻፉልኝ ማለት ነው ውዶችዬ። እንዴ እንደዚህ ስፖርት የሰራው ማን ነው? እውነት በጣም ነው የሳቅኩት እኔ ሳየው ማለት ነው። ወይኔ ጉዴ! እውነት እንደዚህ እንትን ደረጃዎች ምናምን በጣም ነው ጉድ የሚሰሩት ማለት ነው። እቺ የወደቀችው እናት በጣም ያሳዘነችኝ ማለት ነው። እኔ ራሴ የገጠመኝ ነገር የሆነ ጊዜ ሊፍት የሴትዮዋ የእንትኗ ቤት የልጇ ቤት አዲስ ቤት ነው፣ ሊፍት ነው፣ እስከ ሶስት ደረጃ ምናምን ነው በሊፍት ነው የሚወጣው ማለት ነው። እና እኔ ደግሞ ለመጀረብ ብዬ ወደ ሊፍት ገብቼላቸዋለሁኝ። በደረጃ መሄድ ትቼ ወደ ሊፍት ገባሁኝና ወጣው። ወጥቼ እንዴት ልክፈተው? ምን ብዬ ልግባ? እኔ እንጃ ስርዳፍም አለው ቤቱ ማለት ነው። G ልንካ B ልንካ አላውቀውም። የት ይወጣል ይወርዳል፣ ይወጣል ይወርዳል፣ ይወጣል ይወርዳል። በመሀል ጭንቅ ጥብብ አለኝ። ምን እንደሚደወል ራሱ አላውቅም። ለካ ውስጡ ደወል ራሱ አለው ማለት ነው። ምንም እንደሚነካ አላውቅም ነበር። በመጨረሻ ሰዎቹ ራሱ የሆነ ሰው ሊወጣ ሲመጣ ሲከፍተው ከፈተ። ሲከፍት እኔ ወደ ወርጄ በቃ ወደኩኝ፣ በቃ ወደኩኝ። ሴትዮዋ ስቃ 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 ስቀውብኝ ይዘውኝ ሄዱ። ውሃ ሰጡኝ ምናምን። ከዛም ተረጋጋሁኝ። አልሐምዱሊላህ ለመድኩኝ ማለት ነው። ማይለመድ ነገር የለም እላቸዋለሁኝ ሀባይ። እሺ ውዶቼ የዛሬ ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።